እግዚአብሔር ስም የተባረከ ይሁን። ዛሬ እንድንካፈል ያሰብኩት ሀሳብ ያለው በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 እና ዕብራውያን 11 ቁጥር 40 ላይ በተከታታይ አንብበን እግዚአብሔርን ሀሳብ ከዛ ውስጥ እንከፋፈላለን። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 በጌታ በኢየሱስ ስም አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ። እግዚአብሔር ስም የተባረከ ይሁን። ምዕራፍ 11 ቁጥር 40 ላይ እንሄዳለን። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠው የተስፋ ቃል አላገኙም። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። አንድ ጊዜ ነው አሉ እና አንድ ንጉስ ነበረ እና ታውቃላችሁ ንጉሶች በጣም ብዙ ነገር ያገኛሉ። ብዙ ነገር ለነሱ ያው ቀላል ነው፣ ባለስልጣን ናቸው ምናምን። ግን በጣም ስልጣን ላይ ያሉ ሰዎች በጣም የሚያጡት ደግሞ መሰረታዊ ነገር አለ አይደለም? የሰው ነፃነትን ያጣሉ። እንደፈለጉ መውጣት መግባት አይችሉም። በጠባቂዎች ተከልለው ነው የሚንቀሳቀሱት የሚኖሩት። ሁሉ ነገራቸው በጣም እንትን ነው፣ የተጨናነቀ ነው። እና ይሄ ንጉስ በቃ ይሄ ነገር ሁልጊዜ እንትን ይለው ነበር፣ አይስማማውም። በቃ መጨናነቁ፣ መውጣት ይፈልጋል፣ አደን ይወዳል፣ ማደን ይፈልጋል ምናምን። እና አንድ ቀን ጠባቂዎቹ ሳያዩት ተደብቆ ወጣና ወደ ሩቅ ጫካ ሄደ። እና ሄደና እያደነ ዋለ። በጣም ደስ አለው። የሚፈልገውን አይነት የነጻነት ውሎ ዋለ። እንግዲህ ወደ ቤተ መንግስቱ ለመመለስ ሲፈልግ መሸ ማለት ነው። እና መሸና ወደ መንገድ ዳር ወጣ። ሩቅ መንገድ ነው ተጉዞ የመጣው። ያው የሚያልፍ ባለ ጋሪ ምናምን ሰው ካለ ለመጠበቅ ወጣ። እና አንድ በጣም ሽማግሌ ሰው በጣም ትንሽዬ የሆነች ጋሪን ይዞ ሲሄድ አገኘው ማለት ነው። እና አንተ ሰው ወደ ከተማ ይዘኝ ልትሄድ ትችላለህ ወይ አለው። አዎ ይዤ እሄዳለሁ፣ ና ግባ አለው። እና ያ ሰው ዝም ብሎት ነው የሚሄደው። ንጉስ ወጥቷል። የእሱ ጋሪ ላይ፣ የእሱ በጣም ትንሽ ጋሪ ላይ ወጥቷል። አብሮ ነው የሚሄዱት። ግን ምንም አይነት ስሜት ምናምን ሰውየው ላይ የለም። እና ንጉሱ በጣም ይገርመዋል እያየው፣ ምን እንዴት ነው ነገሩ ይላል። ምን አላወቀኝ ይሆን ወይስ ምንድን ነው አለና ጠየቀው። እኔ እምልህ አለው፣ ንጉሱን ታውቀዋለህ እንዴ አለው። ማ እኔ አለው። አዎ አንተ ንጉሱን አታውቀውም እንዴ? በፍጹም እኔ ንጉስ ጋር ማን አድርሶኝ፣ እሱ የሚኖረው ቤተ መንግስት ነው፣ እንደዚህ ነው የሚያዩት፣ በአቅራቢያው ያሉ ናቸው። እኔ ንጉስ ጋር እንዴት እደርሳለሁ? እኔ እኮ ምስኪን ሰው ነኝ እና ንጉሱን አላውቀውም አለው። እንግዲያውስ ይሄንን ንጉስ ወደ ከተማ ስንደርስ ታውቀዋለህ አለው። እና አብረው ሄዱ። ልክ ወደ ከተማው መግቢያ በር ጋር ሲደርሱ ያው ከተማ ነው፣ እንቅስቃሴ አለ፣ ግብይት አለ ምናምን፣ እየጨላለመም ነው። ሰው ሁሉ ቀጥ ብሎ ቆመ። ቀጥ ብሎ ቆመና ወደዛች ትንሽዬ ጋሪ ዞሮ ሁሉም ሰው ተንበረከከና ሰገደ። ሰውየው በጣም ደነገጠ። ምንድን ነው እየሆነ ያለው አለው። እና ንጉሱም እያየው አንተ በምታውቀው የሚሰገድለት ማን ነው አለው። እኔ በማውቀው የሚሰገድለትማ ንጉስ ነው አለው። Okay፣ ለዛ ከሆነ እንግዲያው ንጉሱ ሰዎቹ የሚሰግዱለት ወይ አንተ ነህ ወይ እኔ ነኝ አለው። ካጠገባችሁ ያለው ሰው በደንብ አድርጋችሁ ያዙትና በአንተ ህይወት ንጉሱ ወይ አንተ ነህ ወይ እግዚአብሔር ነው በሉት። በእኛ ህይወት እግዚአብሔርን ካወቅነው፣ ንጉሱን ካወቅነው ንጉሱ እግዚአብሔር ነው። ካላወቅነው ደግሞ ንጉሱ እኛ ነን። እግዚአብሔርን ማወቅ በሚመስል አለማወቅ ውስጥም ተሸፍነን ካለን ደግሞ ያው ንጉሱ እኛው ራሳችን ነን ማለት ነው። ክብር ለስሙ ይሁን። ዛሬ በዋናነት እንድናነሳው እንድናወራው የምፈልገው ሀሳብ መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ምን ይለናል? እንደ ወንጌላውያን አማኞች፣ እንደ evangelicals መጽሐፍ ቅዱስ እንዴት እንረዳለን? ምን ይላል? ምን ያወራናል መጽሐፍ ቅዱስ? በአጠቃላይ እንግዲህ መጽሐፍ ቅዱስ ስንል በጣም ሰፊ ነው።
ጥልቅ ነው። የእግዚአብሔር ቃል ስለሆነ፣ እስትንፋስ ስለሆነ፣ ይሄ ቃል ግን እንደው ሰብሰብ ስናደርገው ምንን ያወራናል ነው። ምንን ታምናላችሁ? ምንን አምነናል? መጽሐፍ ቅዱስ ስለ ፍጹም እግዚአብሔር ይነግረናል። እግዚአብሔር ፍጹም ነው ይለናል በመጀመሪያ። እንዲሁም መጽሐፍ ቅዱስ ስለ ኃጢአተኛ ሰው ደግሞ ይነግረናል። ሰው ኃጢአተኛ ነው ይለናል። እንዲሁም ደግሞ በስተመጨረሻ መጽሐፍ ቅዱስ ስለ እግዚአብሔር መገለጥ ይነግረንና ከዛ በኋላ ያለውን ሕይወት ደግሞ ለእኛ ይተውልናል ማለት ነው። ተገልጧል ኢየሱስ ይለናል። ክብር ለስሙ ይሁን። ፍጹም እግዚአብሔር ስንል ያው በጣም ብዙ ነገር ልናነሳ እንችላለን። እናንተ ያው በመጽሐፍ ቅዱስ ጥናታችሁ ጊዜ ሁሉ የምታስተውሏቸው ነገሮች አሉ። እግዚአብሔር በሕልውናው ፍጹም ነው፣ ቅዱስ ነው። በሕልውናው፣ በመገኘቱ፣ በመኖሩ፣ በ existence ኡ የማይለወጥ አምላክ ነው። ሁልጊዜ ፍጹም ነው። Okay፣ የሆነ ጊዜ የሚኖር የሆነ ጊዜ የማይኖር አምላክ አይደለም። ሁልጊዜ በመንበሩ በዙፋኑ ያለ አምላክ ነው። እግዚአብሔር በባህሪው ፍጹም ነው። እግዚአብሔርን ባህሪዎች ስናጠና ምንም አይነት የጎደለ የምንለው ሀሳብ አናገኝም፣ ባህሪ አናገኝም። ምክንያቱም እግዚአብሔር በባህሪው ፍጹም ስለሆነ እግዚአብሔር በስራው ፍጹም ነው። Sovereign God ነው። በቃ ሉዓላዊ የሆነ፣ የማንንም ጣልቃ ገብነት የማይፈልግ፣ የማያስገባ፣ ብቻውን የፈጠረ፣ የፈጠረውን የሚያስተዳድር፣ ያስተዳደረውን ደግሞ የሚገዛ sovereign የሆነ ሉዓላዊ የሆነ አምላክ ነው እግዚአብሔር። እና በዚህ ምድር በዚህ መረዳት ውስጥ ሆኖ መኖር በጣም አስፈላጊ ነገር ነው። እግዚአብሔር ሉዓላዊ ነው። እግዚአብሔር ፍጹም ነው። እግዚአብሔር አለ። እግዚአብሔር በባህሪው ቅዱስ ነው የሚሉትን ሀሳቦች መያዝ በጣም አስፈላጊ ነው። ምክንያቱም ዓለም ያው እንደምታውቁት ነው፣ ከመበላሸት ወደ መበላሸት፣ ወደ መበላሸት፣ ወደ መበላሸት። ኢየሱስ ክርስቶስም እንዳለው ምንም የተሻለ የሚመጣ ነገር የለም፣ ነገሮች እየባሱ ነው የሚመጡት ይላል። በዚህ ውስጥ ሆኖ ግን የእግዚአብሔርን ቅዱስነት፣ የእግዚአብሔርን ፍጽምና ማስተዋሉ እንደ ክርስቲያን በጣም የሚያበረታና ሕይወታችንን የሚደግፍ ነገር ነው። ኃጢአተኛ ሰው፣ መጽሐፍ ቅዱስ ስለ ኃጢአተኛ ሰው ይነግረናል። አንብባችኋል። አንድ ቃል ኃጢአት ሁሉ አመጽ ነው የሚል ቃል፣ አመፃም ሁሉ ደግሞ እንደዚሁ ኃጢአት ነው። እና ኃጢአት ስንል ምንም ማለታችን አይደለም፣ አመፃ ነው። በእግዚአብሔር ላይ የሚደረግ አመፃ ነው ኃጢአት ማለት። አማጹ ሰው ነው፣ የሚታመጽበት ደግሞ የታመጸበት እግዚአብሔር ነው አይደለም። አንድ ሰው እንግዲህ ኃጢአትን ሰራ ስንል እግዚአብሔር ብቻህን አንተ በእኔ ሕይወት አትበቃኝም እና ዝሙትን ልጨምር እንደማለት ነው አይደለም። መጠጥን ልጨምር፣ ይሄን ነገር add ላድርግና እንኑር አብረን የሚል። አዳምንም ስታዩት እንደ እግዚአብሔር መሆን ፈለገ ይላል። እና በአጠቃላይ ኃጢአት አመፃ ነው። ሰው በዚህ አመፃ ውስጥ ገብቶ በጣም እንግዲህ ወደ ውስጥ ኃጢአትን በደንብ እስከ ታችኛው ድረስ እየተለማመደ በጨለማ በማይወጣበት ሁኔታ ውስጥ እንደገባ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። ስለዚህ እነዚህን ሀሳቦች እንድናነሳ የፈለግኩት ምንድን ነው? ፍጹም እግዚአብሔርና ኃጢአተኛ ሰው ሁለቱ ወደ እግዚአብሔር መገለጥ ይወስዱናል። እግዚአብሔር መገለጥ እንዴት መጣ ስንል እግዚአብሔር ፍጹም አምላክ ነው፣ ሰው ደግሞ ኃጢአተኛ ነው እንላለን። Okay። ስለዚህ በእግዚአብሔር ውስጥ ቀድሞ የነበረ የታየ ነገር አለ አይደለም? ህብረት የሚባል፣ ከሰው ጋር ህብረትን ማድረግ። እግዚአብሔር ሰውን በአምሳሉ ፈጠረ ሲለ መጽሐፍ እግዚአብሔር በጣም ቆንጆ ስለሆነ እንደሱ እንድንመስልለት ማለቱ አይደለም። Okay፣ ህብረትን ይፈልጋል እግዚአብሔር። ስለዚህ በአምሳሉ ፈጠረው፣ እውቀትን፣ ፍቃድን፣ ስሜትን ሁሉ ከቶ በአምሳሉ ፈጠረው ይላል መጽሐፍ። እና ይሄ ህብረት ግን መቀጠል አለበት። ሰው ኃጢአተኛ ቢሆንም፣ ሰው ቢያምፅም፣ ሰው ከነበረበት የክብር ህይወት ቢወጣም ይሄ ህብረት ግን መቀጠል አለበት። ስለዚህ በመካከል ላይ ሆኖ ይሄንን ህብረት የሚያስቀጥል መገለጥ ያስፈልጋል። አዲስ የሆነ፣ እስካሁን ያልተካሄደበት ያስፈልጋል። ይሄም ብቻ ሳይሆን፣ የህብረትም ጉዳይ ብቻ ሳይሆን ሰው በዘላለም ሞት ውስጥ ገብቷል አይደለም? ሰው እግዚአብሔርን ባለማየቱ ምክንያት ወደ ዘላለም ሞት ገብቷል። At the same time ደግሞ ሰው እግዚአብሔርን ቢያየውም ፊት ለፊት ይሞታል አይደለም? ይሄ በብሉይ ኪዳን የነበረ ታሪክ ነው። ፊት ለፊት እግዚአብሔርን በክብሩ ሰው ካገኘው ይሞታል። ይሄ ሀሳብ ሲነሳ ሙሴ በጣም ይታወቃል አይደለም? ክብሬን አሳየኝ አለው እግዚአብሔርን። እግዚአብሔርን ሙሴ ክብሬን ባሳይህ ትጠፋለህ፣ ክብሬን አይቶ ማንም አይኖርም ይለዋል ይላል።
እነ ኤልያስን ስንመለከታቸው በጣም ኃያላን የእግዚአብሔር ሰዎች ቢሆኑም እግዚአብሔር ፊት ግን ሲቀርቡ ዓይናቸው መጨፈን ብቻ አይደለም፣ ይሸፍኑ ነበር። ኤልያስ ዓይኑን ሸፈነ ይላል። ቢጨፍንም ግን እግዚአብሔርን ካየው ስለማይኖር ማለት ነው። እና ሰው የገባበት ህይወት በጣም አጣብቂኝ ነው። እግዚአብሔርን ባለማየቱም ይሞታል። እግዚአብሔርን ፊት ለፊት ቢያየውም ይሞታል። ስለዚህ አዲስ የሆነ መገለጥ ያስፈልጋል። ይሄ ሀሳብ ነው ወደ እግዚአብሔር መገለጥ የሚያመጣን። ክብር ለስሙ ይሁን። የእግዚአብሔር መገለጥ እንግዲህ መገለጥ ስንል ምንድን ነው? ይሄ revelation ወይም ደግሞ reveal መሆን፣ የተሸፈነው ነገር፣ የተከለለው ነገር ምን ማለት መገለጥ፣ መገፈፍ አይደለም፣ ጋህድ መውጣት፣ ለሁሉም መታየት፣ ለሁሉም እንዲታይ መሆን ነው መገለጥ የሚለው ሀሳብ የሚይዘው ይህንን ነው። የእግዚአብሔር መገለጥ ደግሞ በጣም በጣም ቆንጆ የሆነው definition ኑ እግዚአብሔር የሰው ልጅ በአእምሮ፣ በችሎታው፣ በአቅሙ ሊደርስበትና ሊያውቀው የማይችለውን እግዚአብሔርን እንዲያውቅ ከእግዚአብሔር የተሰጠ ስጦታ ነው የእግዚአብሔር መገለጥ። ክብር ለስሙ ይሁን። የእግዚአብሔር መገለጥ ይሄን ብቻ ሳይሆን፣ እንዲያውቅ ብቻ ሳይሆን ሰው እግዚአብሔርን በማወቅ እግዚአብሔርን እንዲያገኝ እንዲሁም ደግሞ ሕይወት እንዲሆንለት፣ እንዲበዛለት። Okay፣ እግዚአብሔርን አለማግኘት ወይም እግዚአብሔርን አለማወቅ ሞትን ያመጣል ካልን እግዚአብሔርን ማግኘት ደግሞ at the same time ምንን ያመጣል? ሕይወትን ያመጣል። ክብር ለስሙ ይሁን። ስለዚህ የእግዚአብሔር መገለጥን ስናነሳ የእግዚአብሔር መገለጥ ዋናው ዓላማው ሰዎች more እግዚአብሔርን እንዲያውቁ፣ ስለ እግዚአብሔር ስለፈጠራቸው ነገሮች እንዲያውቁ ምናምን ብቻ አይደለም። ወይም ስለተደበቀው ዓለም፣ እኛ ስለማናየው ዓለም፣ ስለ እግዚአብሔር መንግስት ብቻ እንድናውቅም አይደለም። የእግዚአብሔር መገለጥ ሕይወት እንዲሆንልንና እንዲበዛልን ነው። ክብር ለስሙ ይሁን። ሕይወት የሌለው መገለጥ በዚህ መገለጥ አይደለም። እኔ እናምናለሁ። ሕይወት ካላመጣልኝ መገለጥ አይደለም። Okay፣ ኢየሱስ ክርስቶስ ያሳየን ይህንን ስለሆነ፣ ኢየሱስ የነገረን፣ ኢየሱስ የገለጠልን ይህንን ስለሆነ በመገለጥ ወደ ሕይወት ወስዶናል። በመገለጥ ወደ እግዚአብሔር ወስዶናል። በመገለጥ ወደ እሱ ወደማናየው ወስዶናል። ክብር ለስሙ ይሁን። ይህንን ሀሳብ ዮሐንስ ቆንጆ አድርጎ ይገልጠዋል። በዮሐንስ መጽሐፍ ምዕራፍ 3 ቁጥር 31 ላይ እንደዚህ የሚል ቃል አለ። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውንም ይህንን ይመሰክራል። ምስክሩንም የሚቀበለው የለም። ምስክሩንም የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል። አዲሱ መደበኛ ትርጉም እግዚአብሔር እውነተኛ እንደሆነ አረጋገጠ ይለናል። እዚህ ቃል ላይ በዮሐንስ ወንጌል መጥምቁ ዮሐንስ ሲናገር አንተ መሲሁ ነህን ሲሉት እሱን ለማስረዳት፣ እኔ ላንስ እሱ ግን ሊከብር እያለ እሱን ለማስረዳት የተጠቀመው ነው። እና ምን ይላል እዚህ ክፍል ላይ? ሁለት ጊዜ ከላይና ከሰማይ የሚሉ ቃላቶችን ተጠቅሟል። ከላይ የሚመጣው፣ ከሰማይ የሚመጣው፣ ይሄ የእግዚአብሔር መንግስት ነው የሚያሳየን። እሱ ከእግዚአብሔር መንግስት የመጣ እንደሆነ፣ okay፣ ከማርያም ቢወለድም ከነ ዮሴፍ ቤት ቢወጣም እሱ ግን ከየት ነው? ከላይ ነው፣ ከእግዚአብሔር መንግስት ነው፣ ከሰማይ ነው የሚለውን ሐሳብ በደንብ እንዲያገኙት ሁለት ጊዜ በመደጋገም አጽንኦት ሰጥቶ ይናገራል በዚህ ክፍል ላይ ማለት ነው። እንዲሁም ደግሞ ይሄ ከላይ የመጣው ምን ይላል? ይመሰክርላችኋል አለ። ይመሰክርላችኋል። የሚነግራችሁ ነገር አለው፣ የሚገልጥላችሁ ነገር አለው፣ የሚያሳያችሁ ነገር አለው፣ የሆነ የሚያብራራው ነገር አለው። ዝም ብሎ አይደለም የመጣው። Okay፣ ይመሰክርላችኋል አለ። ግን ምስክርነቱን አይቀበሉትም። ወደ አንደኛው ምዕራፍ ስትመለሱ ለሰው ሁሉ የሚያበራ ብርሃን ወደ ምድር ይመጣ ነበረ አይደለም? ዓለምም በእሱ ነበረች፣ እሱም በዓለም ነበረ፣ ግን ዓለሙም አልተቀበለውም ይላል። ወደ ገዛ ወገኖቹ መጣ፣ አላወቁትም፣ አልተቀበሉትም ይለናል። ይሄ ህይወቱ ነው። ከሰማይ የመጣ ስለሆነ ከምድር ጋር ቶሎ የመቀባበል እንትኑ በጣም ከባድ ስለሆነ እንዳልተቀበሉት፣ ይህንን ምስክርነት ይህንን መገለጥ እንዳልተቀበሉት ይነግረናል ማለት ነው። ከዛ በኋላም ደግሞ እግዚአብሔር እውነተኛ እንደሆነ አተሙ። እነዚህ የተቀበሉት ግን እግዚአብሔር እውነተኛ እንደሆነ አተሙ ወይም ደግሞ አረጋገጡ ይላል። ከእግዚአብሔር ጋር ተገናኙ። እነዚህ እግዚአብሔርን አገኙት፣ in touch ሆኑ ከእግዚአብሔር ጋር፣ በሱ በኩል በመገለጡ በኩል አልፈው እሱን እንዳገኙት ዮሐንስ በደንብ አድርጎ ይነግረናል። ይሄንን ቃል ደግሞ 15ኛው ምዕራፍ ላይ ስትሄዱ እኔ ይላል ኢየሱስ ከእንግዲህ ወዲህ ባሮች አልላችሁም ይላል፣ ወዳጆች ግን ብያችኋለሁ ይላል። ለምን ስትሉ ባሪያ ጌታው የሚያደርገውን አያውቅም፣ ለእናንተ ግን ምን ብዬ መስክሬላችኋለሁ ይላል። አዲሱ መደበኛ ትርጉም ገልጬላችኋለሁ ይላል። አሳይቻችኋለሁ ይላል። አብራርቼላችኋለሁ ይላል። ስለዚህ እናንተ ምን ብላችኋል? ከባርነት ወደ ወዳጅነት መጥታችኋል ይላል። ከእግዚአብሔር መገለጥ ሕይወትን የሚያመጣው ለዚህ ነው። ከባርነት ወደ ወዳጅነት ከፍ የሚያደርግ መገለጥ ነው። ከእግዚአብሔር ወገን ካለመሆን የእግዚአብሔር ወገን ወደ መሆን የሚጠራ የሚያመጣ ከፍ የሚያደርግ የእግዚአብሔር መገለጥ ነው ያለው። ክብር ለስሙ ይሁን። አሜን። ማለት ቀላል ነገር አይደለም ነው። ኢየሱስ ተወለደ፣ ስጋ ለበሰ፣ ጸጋንም ተሞላ ስንል ቀላል ነገር አይደለም። የተሰራው ስራ በጣም ከባድ ነው። ለሰው ልጆች ማብራራት፣ ሰው ልጆች እንዲቀበሉ ማድረግ ደግሞ ወደ ሰዎችን ወደ እግዚአብሔር መንግስት ይዞ መግባትንም በውስጡ ይዟል። Okay፣ እግዚአብሔር ተዋረደ። እግዚአብሔር የተዋረደው እግዚአብሔር ደግሞ እነዚህን ሁሉ ስራዎች ሊሰራ ወደ ምድር መጣ። ስለዚህ እግዚአብሔር በምን አይነት መንገድ ነው በክርስቶስ ኢየሱስ የተገለጠው? ወይም ደግሞ እግዚአብሔር ተገለጠ የምንለው በሱ በማን ነው የሚለውን ሀሳብ ስናነሳ ወደ ዕብራውያን መጽሐፍ ብንሄድ የተሻለን ማብራሪያ እናገኛለን። ስለዚህ ሀሳብ ቅድም ያነበብናቸው ሁለት ክፍሎች አሉ። እነዚህ ሁለት ክፍሎች ከማየታችን በፊት እንዲሁ የዕብራውያንን መጽሐፍ ስንመለከት ይሄ የዕብራውያን መጽሐፍ በእምነታቸው ወይም ደግሞ ክርስትናን በመቀበላቸውና በክርስትና ውስጥ በመኖራቸው ምክንያት እጅግ በጣም ብዙ መከራ እና በደል የደረሰባቸው አማኞች እንዲሁም ደግሞ ወደ ተዉት እምነት ሊመለሱ በጣም ከዳር ያሉ በጣም ዳር ላይ የደረሱ አማኞችን ለመታደግ የተጻፈ መጽሐፍ ነው። ይሄ የዕብራውያን መጽሐፍ ለነሱ የሄደ መጽሐፍ ነው እና መጽሐፉ የተጻፈበትን ሁኔታ እንዲሁም ደግሞ የመጽሐፉንም መልእክት ስታዩት በጣም እንትን ነው፣ በጣም urgent የሆነ አጻጻፍም ነው ያለው የዕብራውያኑ ጸሐፊ ማለት ነው። እና በጣም ቸኩሎ ይመስላል። ምክንያቱም ለማዳን እነሱ already ከሚደርስባቸው ግፍ በደል የተነሳ ሊመለሱ ስላሉ ቶሎ ብሎ እነሱ ጋር ለመድረስም የተጻፈ ስለሆነ ይመስለኛል የዕብራውያኑ ጸሐፊ ማንነቱን አልጠቀሰም፣ አልተናገረም። ሰላምታ እንደምናችሁ፣ እኔ ልክ እንደነ ሐዋርያው ጳውሎስ ማለት ነው፣ እኔ የእግዚአብሔር ሐዋርያ ልሆን የተጠራው ጳውሎስ ምናምን በሚልበት ስፍራው እሱ መልእክትን ያስገባበት የጻፈበት ያንን ነው። ቀጥታ ወደ እውነት ወዳለው ነገር ነው የገባበት። እና ይሄ የዕብራውያን መጽሐፍ ለተጻፈላቸው ሰዎች ዛሬ ደግሞ በእምነት ለምናነበው ለኛ የያዘው መልእክት ምንድን ነው? የመጨረሻው የእግዚአብሔር መገለጥ ክርስቶስ ኢየሱስ ነው ነው የሚላቸው። ማለትም ብትተዉት ሌላ ምንም አታገኙም። በቃ ማንም የለም ከዚህ በኋላ ስለ እግዚአብሔር የሚያስረዳ። በቃ መጨረሻው እሱ ነው፣ ኢየሱስ ነው ነው የሚላቸው። መጨረሻው እሱ ነው። እና ይህንን በደንብ እንዲያውቁ፣ በደንብ እንዲረዱ፣ በደንብ እንዲገነዘቡ ነው የዕብራውያኑ ጸሐፊ በጣም በሚያስገርም ሁኔታ በ13 ምዕራፍ በጣም ከባባድ የሆኑ ሀሳቦችን እያነሳ የሚጽፍላቸው ማለት ነው። መጽሐፉ በጣም ጥልቅ የሆነ ነው እና ይሄንን ብቻ ሳይሆን እናንተ በብሉይ ኪዳን የምታውቋቸው የተለያዩ አገልጋዮች፣ ሕግን የሰጧችሁ ነቢያቶች፣ እንዲሁም ደግሞ ይሄ እነዚህ high priest ኦች ጨምሮ ከነሱ ሁሉ ክርስቶስ ኢየሱስ ይበልጣል ነው የመጽሐፉ ዋና መልእክት። ከነሱ ሁሉ እንደውም ሙሴ ይላል። ሙሴ ራሱ ከሱ ከራሱ ኢየሱስ ይበልጣል ነው የሚላቸው። ምክንያቱም እነሱ ያው በሙሴ ነው እግዚአብሔርን ያገኘው፣ እግዚአብሔርን የተዋወቅነው የሚል ሀሳብ ስለነበራቸው of course አዎ በሱ እግዚአብሔርን ታውቃችኋል፣ ግን ይሄ የመጣው ደግሞ ከሱም በላይ ነው ይላቸዋል። ከሱም የበለጠ ነው፣ ከፍ ያለ ነው ከዚህ ይላቸዋል።
እና ይሄም ብቻ ሳይሆን ደግሞ እናንተ በዕብራውያን እምነት መሰረት መስዋዕትን ትሰዋላችሁ እና ጊዜያዊ ድነትንም ታገኛላችሁ። ይሄንን ጊዜያዊ ድነት እውነተኛ ያደረገው ወይም ደግሞ በቃ የፈጸመው ክርስቶስ ኢየሱስ ነው ይላቸዋል። ከእንግዲህ ወዲህ ምንም አይነት መስዋዕትን ማድረግ አይጠበቅባችሁም። ከእንግዲህ ወዲህ ኢየሱስ ክርስቶስ በቃ ጨርሶታል የሚል ሀሳብ ይነግራቸዋል። እና እንደዚህ የሚላቸው በነገራችን ላይ በጣም የዕብራውያን መጽሐፍ ሲጻፍ ምናልባት ወደ 57ኛው ዓመተ ምህረት እንደሆነ ይታወቃል። እና እዛ ውስጥ የተቀመጡ ትንሽ ከጎልማሳነት እድሜ ከፍ ያሉ ሰዎች ኢየሱስን ያውቁታል። ኢየሱስን ያውቁታል ማለት ሲዋረድ አይተውታል፣ ሲሰቀል አይተውታል፣ ሲተፋበት አይተውታል። እና ኢየሱስን እንደዚህ ያዩትን በዓይናቸው ያዩትን ኢየሱስን ያመጣውና ከነ ኤልያስ ይበልጣል ነው የሚላቸው። እነሱ ኤልያስን የሚያውቁት በምንድን ነው? እሳት ሲያወርድ ነው የሚያውቁት። እንደ ኢየሱስ እንደዚህ ደክሞ ምናምን አይደለም የሚያውቁት። እነሱ ኤልያስን የሚያውቁት በእሳት ፈረስና ሰረገላ ወደ ላይ ሲሄድ ነው። አለም እንዴ? ነቢያት ሁሉ ቆመው እንደዚህ ያዩት ነበር ይላል። ሲሄድ ቀጥ እያለ ሲሄድ ያዩት ነበር ይላል። በዛ ክብር ነው የሚያውቁት። እሱ በጣም aggressive የሆነ የእግዚአብሔር ጸጋ በላዩ ላይ ኖሮ ነው ኤልያስና እሱን መሰል ነቢያትን የሚያውቋቸው። ሙሴን የሚያውቁት እንግዲህ ያው ታውቃላችሁ። ሙሴ በፈርዖን ቤት ካለ ተድላና ምቾት ከእግዚአብሔር ሕዝብ ጋር መሰቃየት ይሻለኛል ብሎ በምድረ በዳ ወጥቶ ለእነሱ በጣም ብዙ ዋጋ የከፈለ እግዚአብሔር ሰው ነው። ሙሴ በእግዚአብሔር በመላእክት መካከለኛነት ሆኖ ከእግዚአብሔር መልእክትን የተቀበለና እነሱን ከእግዚአብሔር ጋር ያገናኘ ታላቅ ሰዋቸው ነው። ይሄ የእስራኤል ምን ልበላችሁ፣ ልክ እንዴት ነው ድመት ልጇን በአፏ ይዛ እንደምትሄድ እንደማታስነካ፣ ዕብራውያኑ እነዚህ የዕብራውያኑ ሰዎች በጣም የሚይዙ ታሪካቸው ነው፣ ህይወታቸው ማለት ነው። ህይወታቸው ማለት ነው። እና እሱን ሁሉ ይዘረዝር ይዘረዝርና በጣም መልካም ነው፣ በዚህ ክብር አይተናል። ግን እነዚህን ሁሉ ደግሞ ዞር አድርጓቸውና አሁን አዲስ መገለጥ መጥቷል የሚላቸው። እኔ ከእነሱ መካከል ብሆን ምጮህ ብዬ ምጮህ ይመስለኛል። በጣም የማይነካውን ነው አንዴ ደምስሶ ኢየሱስ የሚላቸው። ለዛውም ከሆነ ዓመታት በፊት ሲሰቀል ምናምን ምናምን ያዩትን ማለት ነው። በጣም የሚነካ ቃል ነው። ይሄ መጽሐፍ የጻፉ ጸሐፊ ስለ ብሉይ ኪዳን detail እያንዳንዱ እውቀት አለው። መጽሐፉን ስታጠኑት በጣም ትገረም። ምንም የሚስተው ነገር የለም። በ13ቱ ምዕራፍ ጠቅላላ ያስቀምጠዋል። ይሄን ሁሉ የሚያደርገው ግን ኢየሱስን ለማላቅ ነው፣ ከፍ ለማድረግ ነው የሚጠቅሰው። ክብር ለስሙ ይሁን። እውቀታችን የገባንን ከፍ ለማድረግ ይሆንልን። የምንጽፈው፣ የምናገለግለው፣ የምንጠቅሰው፣ የምንሄደው፣ የምንሰራው፣ የምንገባው፣ የምንወጣው፣ የምንበላው፣ የምንጠጣው ኢየሱስን ለማክበር። Okay። ታሪክ ሆኖ የሚመዘገብ ነገር ሊኖር ይችላል። ታሪክ ሆኖ ይመዝገብ፣ የሚፈልጉት ያንብቡት። እኛ ግን ኢየሱስን እያከበርን እንኖራለን። ክብር ለስሙ ይሁን። ወደ መጽሐፉ እንግባና አንድ ሁለት ክፍሎችን ያነበብናቸውን ምዕራፍ 11 ላይ የዕብራውያን መልእክት ምዕራፍ 11 ላይ ቅድም ያነበብነው ክፍል አለ፣ 40 ማለት ነው፣ ቁጥር 40። እና ከዛ በፊት ያለው ምዕራፍ 11ን የመረጥኩበት ምክንያት እንደነገርኳችሁ ብዙዎችን ይሄ የዕብራውያን ጸሐፊ የሚዳስስበት መጽሐፍ ነው። እና even እንዳልኳችሁ ጥልቅ የሆነ እውቀትም ያለው ሰው ስለሆነ ገና ሲጀምር ከአቤል ነው የሚጀምረው። 11 ላይ አቤል ይላል። በእኛ እንዴት ነው ብሉይ ኪዳን ሲባል የምናስታውሰው ታላላቁ ነው። ሰው ከስር ነው የጀመረው። አቤል በጣም በእምነት መስዋዕትን ሰውቶ እግዚአብሔርን አስደስቷል ብሎ ይጀምራል። በጣም በእምነት እግዚአብሔርን አስደስቷል ይለናል። እንዲሁም ደግሞ ሄኖክን ያነሳዋል። ሄኖክ በእምነቱ በጣም እግዚአብሔርን ያስደሰተ ስለሆነ እግዚአብሔር አየውና ይሄንንማ ሞት አያገኘውም ብሎ ወሰደው እና ሄኖክም አልተገኘም ይለናል። ሞትን አላየም ይለናል። ኖህም ደግሞ በእምነት መርከብን ሰራ። የማይታየውን ነገር እግዚአብሔር ይመጣል፣ ዝናብ ይሆናል እና እንደዚህ ሲለው በእምነት ተነስቶ መርከብን ሰራ። አብርሃምም በእምነት ታዘዘ። እንዲሁም ደግሞ የአብርሃም ልጆችም ስለ ተስፋይቱ ምድር ብለው በድንኳን ልክ እንደ መጻተኛ ለረጅም ጊዜ ኖሩ ይለናል።
እና ሌሎችንም እነ ሙሴንም ቅድም እንደነገርኳችሁ እኔ የፈርዖን ልጅነት የልጅ ልጅነት አያስፈልገኝም ብሎ ስለ እግዚአብሔር ሕዝብ ሲል ወጣ። በጣም ብዙዎችን ይተርክ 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 ይተርክና ልክ 32 ላይ እንግዲህ ምን እላለሁኝ ይላል። ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት ሁሉ ብተርክ ጊዜ ያጥርብኛል ይላል። ይህ ጸሐፊውን እየጻፈ ነው አይደል መጽሐፍ፣ እና ወረቀት ወይም ቀለም ያጥርብኛል ማለት የነበረበት ከአንባቢዎቹ ጎን ማለት ነው። ሰውየው ግን ከራሱ ጎን ነው ያየው። ዝም ብዬ ስጽፍ ብኖር ቀን ከሆነ ይመሻል፣ ምሽት ከሆነ ይነጋል፣ ዘመን ይሄዳል። እና እኔ ጊዜ ያጥርብኛል። እነዚህን ሁሉ ስጽፍ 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 ብኖር ጊዜ ስለሚያጥርብኝ መልእክቴን ሳልነግራችሁ ወይ እንግዲህ ጌታ ይመጣል ወይ ደግሞ እኔ ልሄድ እችላለሁኝ። ስለዚህ እዚህ ጋር እናቁም ይላል። ግን ከዛ በኋላ ደግሞ ስለሚገርሙ ሰዎች፣ እኔ በጣም የሚያስገርሙኝ ሰዎች አሉ። ከዛ በኋላ የጠቀሳቸው ማለት ነው። ሴቶች ሙታናቸውን ተቀብለዋል ይላል። ሴቶች ሙታን፣ ይህንን ቃል ማለት ለብቻ ያወጣሁት ሁሌ ስለሚገርመኝ ነው። አንዲት ሴት አይልም እዚህ ክፍል ላይ። አንዲት ሴት ቢል okay የሆነ የተለየ ነገር ያለባት ሴት ትሆናለች ምናምን ብለን እናስባለን። ግን ሴቶች ነው የሚለው። ማንኛውም ያገቡ፣ ልጅ በማሳደግ ውስጥ ያሉ፣ ወጥ የሚሰሩ፣ እንጀራ የሚሰሩ፣ ሄደውን ስራ የሚቀዱ ምናምን ሴቶች at the same time ደግሞ spiritual realm ላይ በጣም serious የሆኑ ሴቶች ነበሩ በዛኛው ዘመን ይላል። ሙታናቸውን ተቀብለዋል ይላል፣ እነሱ በማመን ማለት ነው። እና ይገርመኛል ይሄ ቃል፣ በጣም serious የሆኑ የእምነት ሰዎች ነበሩበት። እና ይሄም ብቻ ሳይሆን በዚህኛው በጣም ስንገረም ደግሞ የበለጠ እውነትን ይነግረናል። ለሞት በሚዳርግ ስቃይ ውስጥ ገብተው ሞትን ፊት ለፊት እያዩት ከሞቱ ማምለጥ ሲችሉ፣ መውጣት ሲችሉ፣ ወይም መጽሐፉ በቀጥታ ድነትን መቀበል ሲችሉ የሚበልጠውን ትንሣኤ ተስፋ አድርገው ራሳቸውን ለሞት አሳልፈው ሰጡ ይላል። በጣም ከአእምሮ በላይ የሚሆን ታሪክ ነው። እና ለሞት አሳልፈው ሰጡ ብቻ ሳይሆን ለመከራ እየተሰቃዩ እንዲሞቱ፣ ከዛ በኋላ ያለውን ስታነቡት በመጋዝ ተሰነጠቁ፣ በእሳት ተቃጠሉ፣ በፈላ ዘይት ውስጥ ገቡ፣ እንደዚህ ሆኑ፣ እንደዚያ ሆኑ፣ ተደበደቡ፣ ተወግረው ሞቱ ይለናል። እኔ አንዳንድ ጊዜ ይህንን ቃል ሳነበው ቆምና በዛ ዘመን ከነዚህ እንደ አንዱ ሆኜ ብኖር ብዬ ልመኝልና ደግሞ የጌታ አንድነት ደግሞ ላላገኝ ነው። አሁን ላይ ደግሞ ሆኜ የእግዚአብሔርን ክብር በዚህ መጠን እየገለጥኩ አይደለም እና ግራ ይገባኛል ሳስብ ከየትኛው ዘመን ለምኞት እንኳን ማለት ነው። ይጋብዟቸዋል እነዚህ ሰዎች ድነትን ያላገኙ ያልተቀበሉ ቢሆኑም ግን ህይወታቸው የሚገርማችሁ እኮ ህግን ይዘው ነው ይህን ሁሉ የሚኖሩት። ህግን ይዘው፣ በጣም ደረቅ የሆነ ህግን ይዘው ማለት ነው። የደረቀ ይሄ የክርስቶስ ደም የለም፣ በጣም የጸጋ ሙላት የለም፣ ምንም የለም። ህግን ነው የያዙት። ግን ያላቸው መገለጥ፣ ያላቸው ህይወት፣ ያላቸው ኃይል፣ ያላቸው አቅም በጣም የሚያስደንቅ ነው። እነዚህን ሁሉ አይተን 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 መጨረሻ ላይ እነዚህ ሁሉ ይለናል፣ እነዚህ ሁሉ በእምነታቸው ተመስክሮላቸዋል፣ የተስፋውን ቃል ግን አላገኙትም ይላል። ኖሩ ኖሩ ኖሩና ሰርተፍኬት ተሰጣቸው። በእምነታችሁ ተመስክሮላችኋል የሚል ሰርተፍኬት ተሰጣቸው። የተስፋውን ቃል ግን ሊያገኙ አልቻሉም። ምናልባት እዚህ ጋር ያለኝ መልእክት የለቡ ኤምኬሲ ሰዎች ሁላችንም ብንችል በጌታ በሚመጣበት ቀን ቢያንስ እቺ ሰርተፍኬት ልትኖረን ትገባለች። በእምነታቸው ተመስክሮላቸዋል የምትለው ቢያንስ ከእነሱ ማነስ የለብንም። ክብር ለስሙ ይሁን። ቢያንስ ሕግን ብቻ ይዘው ከኖሩት ማነስ የለብንም። አይደለም? የተጋደሉት ተጽፎልናል። የከፈሉት ዋጋ ተጽፎልን ተነግሮናል። ውስጣችን ሲገባ ድረስ ተዉት፣ ሙሉ የብሉይ ኪዳንን ተዉት፣ ዕብራውያንን ብቻ አንብቡት፣ ተነግሮናል። ከዛ ከፍ ያለ ህይወት ኖረን ቢያንስ እቺን ሰርተፍኬት ይዘን ልንገባ ይገባል። አይደለም? በላይ ታውቃላችሁ፣ ሰው ልክ እንደ እንትን ግር ብሎ አይገባም። ልንገባ ስንል ማቆሚያ አለች። እንቆምና ስጦታ ማን ነው ሽልማትን እየተቀበሉ ነው ሁሉም የሚገቡት ጌታ በሚመጣበት ቀን ማለት ነው። የክብር አክሊል የሚሰጣቸው አሉ፣ የሕይወት አክሊል የሚሰጣቸው አሉ፣ የጽድቅ አክሊል የሚሰጣቸው አሉ። እና በዛን ቀን ክብርን እየገለጥን ካልኖርን እንግዲህ እንዴት ነው አንድ አገልጋይ ሹልክ ብለን ነው የምንገባው አለ። በጣም አፍረን ማለት ነው። ሹልክ ብለን እንዳንገባ የክብር አክሊል የሕይወት አክሊል ለእኛ የተዘጋጀ ነው። ጳውሎስ እንዳለ ከእሱ ከጌታ ይቀበላለሁ እንዳለ የተዘጋጀ ነው። ይሄኛውም ግን አይቅርብን፣ በእምነታቸው ተመስክሮላቸዋል የሚለው ማለት ነው። ክብር ለስሙ ይሁን። ግን እነሱ ሁሉ ምን አላሉም? የእምነቱን የተስፋውን ቃል አላገኙትም ይለናል። ወደ ምዕራፍ 1 ልውሰዳችሁ። የዕብራውያኑ ጸሐፊ በቁጥር 1 ላይ ያው እነዚህ ሶስቱ ቁጥሮች በቃ ሙሉ ዕብራውያንን ይተርኩታል ተብለው የሚታሰቡ ናቸው። እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል ይላል። ማለትም ያ ሁሉ ያያችኋቸው በቃ እግዚአብሔር ለመናገር የተጠቀማቸው ናቸው ይልና ሁሉን ወራሽ ባደረገው ይላል። ክብር ለስሙ። ሁሉን ምን ባደረገው? ወራሽ ባደረገው፣ እንዲወርስ ባደረገው። In a sense መውረስ ማለት እንግዲህ ቀጥታ ስትተረጉሙት የራስ ያልሆነን ነገር ወስዶ የራስ ማድረግ አይደለም። እዚህ ቃል ጋር ግን እንደዛ አለ የሚጠቀመው የጻፊ ቀድሞም የሱ ነበረ። ሁሉም ነገር ቀድሞም የሱ ነበረ፣ ደግሞ የሱ እንደሚሆን እርግጠኛ ነው። እግዚአብሔር የሱ የነበረውን ነገር ከእጁ እንደማይወጣ፣ ከእሱ ስልጣን እንደማይወጣ በቃ እርግጠኛ አድርጎታል። ሁሉን ነገር ወራሽ አድርጎታል። ቀድሞም የሱ ነበረ፣ እስከ መጨረሻውም የሱ ነው ሁሉ ነገር ይላል። ለዚህ ነው ይሄኛው መገለጥ ከሌሎቹ መገለጦች በጣም ከፍ ያለው ማለት ነው። ከነ ሙሴ ከነቢያቱ ሁሉ ከፍ ያለው ይሄኛው ሁሉም የእርሱ ነው። የሁሉም ባለቤት ነው። ሁሉም ወራሽ ነው። እነ ሙሴ እነ ኤልያስ ሌሎቹም ነቢያት ሁሉም እንደውም የእሱ ናቸው። የተፈጸመው ታሪክ ሁሉ የእሱ ነው። የሆነው ሁሉ የእሱ ነው። የሁሉ ወራሽ የሁሉ ባለቤት እርሱ ነው። እግዚአብሔር ራሱን የገለጠልን በዚህ በልጁ ነው። ሁሉን ወራሽ ባደረገው የሁሉ ባለቤት በሆነው። ከዛ በኋላ ይቀጥልና ደግሞም ይላል ዓለማትን በፈጠረበት ይለናል። ዓለማትን በፈጠረበት ሲል፣ ዓለማትን በፈጠረበት ሲል አለ። ከዛ በኋላ እንደ ኃይል ኢየሱስን ተጠቅሞ ሰራ ሁሉን ነገር ለማለትም ሳይሆን አዮኔ በሚል ቃል ነው የተተካው። ማለትም ዘመን። እግዚአብሔር ዓለማትን ሲፈጥር ዘመንን ቆጥሮ የሰጠው ኢየሱስ ክርስቶስ፣ ሁሉም የዘመኑ ሁሉ ባለቤት የሆነው እሱ ኢየሱስ ነው። ዓለም የተፈጠረው በሱ ነው፣ ደግሞ የሚጠቀለለውም በሱ ነው። ባለቤቱ ማን ነው? ኢየሱስ ክርስቶስ ነው። የዓለም የፍጥረታት ሁሉ ምኑ የዘመን ልኬቱ ቀመሩ ያለው በሱ ውስጥ ነው። እግዚአብሔር ዘመንን ሲፈጥር እንዲሁ ዝም ብሎ አልፈጠረውም። ባለቤቱን የጊዜውን ባለቤት ማን እንዲሆን አድርጎታል? ኢየሱስ እንዲሆን አድርጎታል። ስለዚህ ዓለም እንዲጠቀለል ሲፈለግ በክርስቶስ ኢየሱስ፣ ኢየሱስ ክርስቶስ የዛ ስልጣን አለው። እንዲፈጠርም ደግሞ የሆነው በማን ነው? በሱ ጊዜ፣ የጊዜ ቀመር ጊዜ ሁሉ ያለው በሱ ስልጣን ነው። ዘመኑ ሁሉ ያለው በሱ ስልጣን ነው የሚለን። ከዛ በኋላ ይላል በልጁ ይለናል። በልጁ የሚለው ቃል ራሱን ዝቅ ያደረገ፣ ራሱን በምግባር ያስገዛ፣ ነገር ግን ምን የሆነ? መለኮት የሆነ። እሱ የእግዚአብሔር ልጅ ነው ስንል እሱ ምንድን ነው? መለኮት ነው። ነገር ግን ራሱን ዝቅ አድርጓል፣ ነገር ግን ራሱን ደግሞ አስገዝቷል የሚሉትን ሀሳቦች በደንብ እናገኝበታለን ማለት ነው። ስለዚህ እግዚአብሔር ከሁሉ የበለጠው መገለጡ እሱ ነው ስንል ሁሉም ባለቤት አድርጎታል። ዓለማት የተፈጠሩበትና የሚጠቀለሉበት የጊዜ ቀመር ያለው ስልጣኑ ያለው በእሱ እጅ ነው። ደግሞ እሱ መለኮት ነው። ደግሞ እሱ ራሱ እግዚአብሔር ነው። ከዛ ቀጥሎ የክብሩ መንጸባረቅ ይላል። ኢየሱስ ክርስቶስ የእግዚአብሔር የክብሩ መንጸባረቅ ነው ሲል ቅድም እንዳልኳችሁ ነው። ሰው እግዚአብሔርን ሊያየው አይችልም። ምክንያቱም እግዚአብሔር መጽሐፍ እንደሚል የማይሞት፣ ማንም ሊቀርበው በማይችል ብርሃን የሚኖር ነው ይላል። እና እንደውም ሲጽፍ ምን እሱን ልታዩት አትችሉም፣ ወደፊትም አታዩትም ነው የሚል አይደለም። እግዚአብሔር አይታይም። በጣም በብርሃን የተሞላ፣ በክብር የተሞላ ነው።
ማንም እግዚአብሔርን ሊያየው አይችልም። አይደለም? ሊያየው አይችልም፣ ሊታይ አይችልም። ነገር ግን ከእግዚአብሔር ከሆነው ክብር አንድም አይቀርብንም። እንዴት ካላችሁ እሱ መንጸባረቅ ነው። እንደ መስታወት ያንጸባርቀዋል፣ reflect ያደርገዋል። እሱ አንድም የሚቀርብን ነገር፣ አንድም የማናየው ነገር የለም። ሁሉን በሱ ምን ብለናል? አግኝተናል፣ አይተናል። አይደለም እንዴ? ኢየሱስ በጣም ከፍተኛው የእግዚአብሔር መብራራት ነው። በምድር ላይ መጥቶ ያብራራው እግዚአብሔርን፣ የገለጠው እግዚአብሔርን እሱ ኢየሱስ ክርስቶስ ነው። ከዛ የተነሳ እግዚአብሔር ሊታይ በማይችልበት ስፍራ በክብር ቢቀመጥም፣ ክብር ለስሙ ይሁን፣ በክርስቶስ በኩል ግን ወደ እግዚአብሔር መገኘት እንገባለን። በክርስቶስ በኩል ግን ወደ እሱ ሙላት እንገባ፣ ፊት ለፊት እናገኘዋለን። ከዛም በኋላ ያለው የባህሪው ምሳሌ ይለናል። የባህሪው ምሳሌ ማለት አዲሱ መደበኛ ትርጉም በባህሪ ትክክል የሆነው ይላል። ማለት አሁን እንዴት ነው፣ እቃ ገዝታችሁ ምናምን አይ ይሄኛው ኧረ ትንሽ አንሷል፣ ይሄኛው ትንሽ ከፍ ብሏል፣ እስቲ እየው ምናምን ትሉና ለሰው ትሰጣላችሁ። ከዛ ሰው ያየውና አይ ይሄ ልክ ልክ ነው፣ ትክክል ነው፣ ይሄ ምንም አንድ አይነት ነው ይለናል አይደለም? እዚህ ጋር እንደዚህ አይነትም ሀሳብ አይደለም የሚያነሳው፣ ከዚህ ከፍ ያለ ነው። በባህሪው ከእግዚአብሔር ጋር ትክክል ነው፣ የባህሪው ምሳሌ ነው ሲለን ሁለት የተለያዩ እንዴት ነው ሳይሆን በቃ አንድ ነው። ከእግዚአብሔር ጋር አንድ ነው። Undifferentiable ነው። ልንለየው የማንችለው ነው። ራሱ እግዚአብሔር ክርስቶስ ኢየሱስ በባህሪው ምንድን ነው? ከእግዚአብሔር ጋር አንድ ነው። በወንበር አይለያዩም፣ በስልጣን አይለያዩም። ታውቃላችሁ፣ በባህሪ አንድ ናቸው። ያው በስራ በማንነት ምናምን ግን የተለያዩ ናቸው። Trinity እነ ፓስተር በደንብ አስተምረውናል፣ ያስተምሩናል ወደፊት ማለት። ግን እዚህ ጋር እሱ አንድ ነው። ስለዚህ በጣም ትክክል ስለሆነ ከእግዚአብሔር ጋር በባህሪ ምንም ልዩነት ስለሌለው ከሱ የበለጠ ሊገልጥልን የሚችል የለም። እነ ሙሴ እግዚአብሔርን አዩት እንጂ ከእግዚአብሔር ጋር በባህሪ ትክክል አይደሉም። ሊነግሩን የሚችሉት እግዚአብሔር እነሱ የገለጠላቸውን ያክል ነው። የትኞቹ ነቢያት ሊያሳዩን የሚችሉት እግዚአብሔር ለእነሱ የተገለጠላቸው ያክል ነው። ኢየሱስ ክርስቶስ ግን ከላይ ከሰማይ የመጣው ይሄ ጌታ ወርዶ ራሱን ሊያሳየን ይችላል። በባህሪ ከእሱ ጋር አንድ ስለሆነ፣ ትክክል ስለሆነ ማለት ነው። ክብር ለስሙ ይሁን። ለዚህ ነው ኢየሱስ የበለጠው፣ የተሻለው፣ የገዘፈው የእግዚአብሔር መገለጥ የሆነው ማለት ነው። ክብር ለስሙ ይሁን። እንዲሁ ከዚህ መገለጥ ጋር በተያያዘ progressive ማን ነው relation፣ የእግዚአብሔር መገለጥ progressive ነው ወይም ደግሞ ቀስ በቀስ relation ኣችን እየሰፋ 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 የሚሄድበት ነው የእግዚአብሔር መገለጥ። ይህንን በጣም በስተመጨረሻ ላይ እንድታዩልኝና እንድትይዙልኝ እፈልጋለሁ። በስተመጨረሻ ማለት ነው። ይሄ መገለጥ እያደገ ከፍ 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 እያለ የሚሄድ መገለጥ ነው። ለዚህ ማሳያ ያቺ ሳምራዊቷ ሴት በጣም በቂ ትመስለኛለች። ታስታውሳላችሁ ታሪኩን፣ የዮሐንስ ወንጌል ምዕራፍ 4 ላይ ያለች ሳምራዊት ሴት ነች። ኢየሱስ ክርስቶስን አገኘችው ይለናል። እና አገኘችውና ውሃ ጠየቀችው። ማን ውሃ ጠየቃት? ኢየሱስ። እና እቺ ሳምራዊ ሴት ደግሞ አንተ የአይሁድ ሰው ሆነህ ሳለ ወይም የይሁድ ሰው ሆነህ ሳለ፣ አይሁዳዊ ሆነህ ሳለ እንዴት ከኔ ሳምራዊ ከመሆኑ ከኔ ውሃን ትጠይቀኛለህ ትለዋለች። ምክንያቱም አይሁዶች ከሳምራውያን ጋር አይተባበሩም ነበር ይላል መጽሐፍ። ያው ሳምራውያን አይሁድ ለሁለት ስትከፈል የሰሜኑን ክፍል ይዘው የተከፈሉ ናቸውና እንደ ሙሉ አይሁዳውያን አይቆጠሩም ምናምን። ከዛ ጋር ተያይዞ ሳምራውያንና አይሁዳውያን በፍጹም አይተባበሩም ነበረ። እና እዚህ ጋራ ለዚህ ሴት ኢየሱስ ክርስቶስ የይሁድ ሰው ነው፣ ሰው ብቻ ነው። ልክ ናት፣ ግን ሰው ብቻ ነው እዚህ ጋር። Of course ኢየሱስ ሰው ነው አይደለም? ሉቃስን በደንብ ስናጠናው የኢየሱስን ፍጹም ሰውነት እንረዳለን። በደንብ ሉቃስ ትኩረት የሚያደርገው እዛ ላይ ስለሆነ ማለት ነው። ሰው ነው፣ ግን ሰው ብቻ ደግሞ አይደለም። ከዛ በኋላ ያው ከኢየሱስ ክርስቶስ ጋር ያወራሉ። ስለ ውሃ ያወራታል፣ ስለ የህይወት ውሃ ያወራታል። እሷም እንዳልጠማ ከዚህ ስጠኝ ትለዋለች። ስለ እንደዚህ አይነት ወሬዎች እያወሩ ይሄዱና የሆነ ሰዓት ላይ ኢየሱስ የጨዋታውን ርዕስ ይቀይሯል። ባልሽን ጥሪ ይላታል።
ያው ታሪኩ እንደምታውቁት ማለት ነው። እና ያቺ ሴት አሁን ባል የለኝም ትላለች። ባል የለኝም በማለትሽ ጥሩ ተናግረሻል። አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው አብሮሽ አይደለም ሲላት አንተ ነብይ እንደሆንክ አያለሁኝ ትላለች። መገለጧ አሁን ከፍ አለ። Progressive ነው ምላች ለዚህ ነው ከፍ አለ። አሁን ነብይ መሆንህን አያለሁኝ አለችው። Of course ኢየሱስ ነብይ ነው አይደለም? የሉቃስን መጽሐፍ ወደ 23ኛው ምዕራፍ ስታነቡ ወደ ኤማሁስ የሚመለሱ ሰዎች ስለሱ ሲመሰክሩ በእግዚአብሔርና በሕዝቡ ፊት በስራና በቃል ታማኝ ስለነበረው ነብይ ስለ ኢየሱስ ክርስቶስ ይላሉ። Of course ነብይ ግን ነብይ ብቻም ደግሞ አይደለም። እቺ ሴት ብዙዎች ኢየሱስን ነቢይ ብለውታል። ኢየሱስ እኔ ማን እንደሆንኩ ትላላችሁ ሲል ብዙዎች አንተ ነብይ ነህ፣ ኤልያስ ነህ ይለዋል። እቺ ሴት ከነዛ ሁሉ ሰዎች የምትበልጥበት ታሪክ ከዚህ በኋላ ነው ያለው። ከዛ በኋላ ነብይ እንደሆንክ አውቃለሁ ትለውና ጥያቄን ትጠይቀዋለች። የእኛ አባቶች በዚህ ተራራ ይሰግዳሉ፣ እናንተ ደግሞ የሚሰገደው በኢየሩሳሌም ነው ትላላችሁ ትለውና ሀሳብ ታነሳለታለች። እቺ ሴት በነገራችን ላይ በጣም serious የሆነ ሳምራዊት ብትሆንም እውቀት ያላት ሰው ነች። ታስታውቃለች። ታሪክን ታውቃለች። በደንብ ስለ አምልኮ ታውቃለች። Everything እያንዳንዱ ነገር የምታውቅ ሰው ነች። እና እንኳን እነ ጴጥሮስ እያሉ እቺ ሴት አላወራች። ምክንያቱም በጣም ግራ ይጋቡ ነበረ። እነሱ ራሱ የጥበብ ቃል ነው የተሞሉት። ከሐዋርያት ሥራ ምዕራፍ 2 በኋላ መንፈስ ወርዶባቸው ከዛ በኋላ እነዚህ እንዴ ያልተማሩ አይደሉ እንዴ ከመቼ ጀምሮ ነው የተባሉት? ከዛ በኋላ ነው። ከዛ በፊት ቢሆን ከባድ አደጋ ነበረ። እና እቺ ሴት እንደዛ ስትለው ኢየሱስ እንደዚህ አላት፣ እመኚኝ ከእንግዲህ በኋላ እናንተም ሁኑ እኛም እንሁን የምንሰግድበት በኢየሩሳሌም ምናምን የምንልበት ጊዜ ያበቃል። ለእግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ይሰግዱለታል አላት ይላል። የዚህን ጊዜ ያቺ ሴት አንድ ጥያቄ አነሳች። እንዳልኳችሁ እውቀት አላት፣ በጣም ታውቃለች። መሲህ ይመጣል ተብሏል እና ይህንን መሲህ ሲመጣ ብዙ ነገር ይነግረን ይሆን ያሳየን ይሆን ብላ ጠየቀችው ይላል። ከዛ እሱም እንደዚህ አላት፣ የሚያዋራሽ እሱ ነው አላት ይላል። የትርጉሙ መጽሐፍ ሁሉን ነገር ገልጦ ነገራት ነው የሚለው። በመጨረሻ እስካሁን ድረስ ገልጦ አልነገራትም ነበረ። ስለ ውሃ፣ ስለ አምልኮ፣ ስለ እንደዚህ ነገሮች እያወራት እያወራት መጨረሻ ላይ ገለጠላት ይላል። የሚያዋራሽ እሱ መሲሁ ነው አላት ይላል። ያቺ ሴት እንስራዋን አስቀመጠች፣ ወደ ከተማ ሄደች። ያደረግኩትን የሚስጥሬን ሁሉ የነገረኝን ሰው ኑና እዩት፣ እሱ መሲሁ ነው ሳይሆን አይቀርም ብላ ብዙ ሰዎችን ወደ እሱ ይመጡ ነበር ይላል መጽሐፍ። Revelation progressive ነው። Relation ኣችን እየጨመረ እየጨመረ በመጣ ቁጥር ፍጹም ወደ ሆነው መገለጥ ነው እየደረስን የምንመጣው። Okay፣ መጀመሪያ ሰው ነበር፣ ከዛ ነቢይ ነው፣ ከዛ መሲህ ሆነ። መሆኑ በደንብ ታወቃት። ይሄንን ተረዳችው። Okay፣ ስለዚህ በአንድ ጊዜ በክርስትና ስንኖር በአንድ ጊዜ ግልጥ ብሎ መድረስ፣ በአንድ ጊዜ overnight ግልጥ ብሎ መሄድ ጊዜ ማሳለፍን ይጠይቃል፣ መቆየትን ይጠይቃል፣ በደንብ ማገልገልን ይጠይቃል፣ በደንብ መጸለይን ይጠይቃል። አይደለም? በደንብ ሉቃስ ነግሮናል። እነ ስምዖንን ሐና የምትባሏን ነቢይ ስንመለከት ሕይወታቸው በዛ ውስጥ ነው። ስምዖን በአንድ ጊዜ ኢየሱስን አላገኘውም። በዛ በቤተ መቅደስ በራፍ ላይ ይሄ ሰው ዘመኑን በሙሉ የሚጠብቅ ነበረ። የእስራኤልን መጽናናት ይጠብቃል። በጽድቅና በቅድስና ይተጋል። የእግዚአብሔር መንፈስ በእሱ ጋር ነበር። ይሄ ሁሉ ሆኖ ነው በመጨረሻ እሱ ኢየሱስ ነው ያለው። Revelation progressive ነው በህይወታችን። እንዲሁም ደግሞ አንድ ነገር ልጨምርላችሁ። ታስታውሳላችሁ፣ ኢየሱስ ከፍ ወዳለ ተራራ እነዚህ ሶስቱን ደቀ መዛሙርቱን ይዟቸው ወጣ ይላል መጽሐፍ። ከዛ ወጣና እያዩት ተቀየረ፣ ፊቱ ተቀየረ፣ ልብሱ ተቀየረ ይላል መጽሐፍ። ከዛ ከጎንና ከጎኑ ማን ነበሩ? ሙሴና ኤልያስ ነበሩ ይላል። ከዛ የእግዚአብሔር ድምፅ መጣና የምወደው ልጄ እሱ ነው አለ ይላል መጽሐፍ። ምንድነው? እግዚአብሔር በዘመን መካከል በሕግ ተናገረ፣ በነቢያት አጸና። ሙሴ የመጣው ሕግን ወክሎ ነው። ኤልያስ የመጣው ደግሞ sorry፣ ቅድም ኢሳይያስ ነው እንዴ ያልኳችሁ ሳወራ፣ ኤልያስ የመጣው ነቢያትን ወክሎ ነው። ግን በስተመጨረሻ ደግሞ የሆነው የመገለጡ ጥግ ኢየሱስን እግዚአብሔር እንደዚህ ብሎ አመለከተ፣ ከላይ ከሰማይ ማለት። በሕግ የተነገረው በነቢያት ከፍ ያለው መገለጥ በኢየሱስ ክርስቶስ ፍጻሜን አገኘ።
እና መገለጥ የክርስትና ሕይወት እሱን በማወቅ መኖር ሁልጊዜ እየጨመረ እየጨመረ የሚሄድ ነው። ታውቃላችሁ ኢየሱስ ክርስቶስ ሲወለድ አማኑኤል ሆነ፣ እግዚአብሔር ከኛ ጋር ሆነ አይደለም። ሲሞት ደግሞ እግዚአብሔር በእኛ ውስጥ፣ በመጨረሻ ደግሞ ኢየሱስ ሙሉ ማንነቱን ይዞ ወደ ምድር ሲመጣ እግዚአብሔር ከኛ ጋር በእኛ ውስጥም ሳይሆን እኛ ይሄን አሮጌ ማንነት አውልቀን ፍጹም የሆነ የእሱን ማንነት ደግሞ እንለብሳለን። ሁልጊዜ የሚጨምር ነው። ሁልጊዜ ከፍ እያለ እያደገ የሚሄድ ነው። ስለዚህ ኢየሱስ ክርስቶስ ተወለደ ስንል፣ ስጋ ለበሰ ስንል፣ እንደዚህ ሆነ ስንል ቀላል ነገር አይደለም። ወደ ሰማይ እኛን ሰንጥቆ ያስገባ ጸጋ ነው የተገለጠው። ክብር ለስሙ ይሁን።